السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። Share like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። አሁንም ሁላችሁም share ና like እያደረጋችሁ አበረታቱን ማለት ነው። የዛሬ እሁድ ውሏችንም ልብስ በማጠብ ይሆናል ማለት ነው። በነገራችን ላይ ዛሬ እማ ዝም በይ። በነገራችን ላይ ዛሬ ሁላችንም ነን፣ ያው ቤት ያለው ሰው ሁሉ ማለት ይቻላል ልብስ አጠባ የወጣ ነው ማለት ነው። ያም ሆኖ የታጠበው ግን ልብሱ የሰብሪና ብቻ ነበር ማለት ነው ውዶችዬ። እዚህ ጋር እንደምታዩኝ ባሊዎችን መዘፍዘፊያዬን የማጥብበትን አለቀለኩኝ። በመጀመሪያ እዚህ ጋር በውሃ እንትን እያልኩኝ ነበረ እያላቀቅኩኝ፣ ከዛ ወደዛ እያደረኩኝ በሳሙና ምመታው ማለት ነው። የሰብሪ ብቻ ነው ያው የሚታጠበው። እዚህ ጋር ሁሉም ሰው ነው የወጣው ሰብሪና ሳትቀር። በቃ ምን ልበላችሁ ማለት ነው። ደስ የሚል ውሎ ነበረ። ባንድ ተሰባስባችሁ እንደዚህ ልብስ ስታጥቡ ምናምን ጎረቤቴም ነበረች። በቃ እኔም አጥባለሁኝ ምናምን አለች። ሳሙና ስትመች የሚመችሽ ቁረጩና ነው ምናምን አለችኝ። እኔ ቆርጬ እንኳን ተጠቅሜ አላውቅም። ከዛ ቁረጩ ለማጠብ የሚመችሽ ስትቆርጩ ነው ምናምን አለችኝ። በመጀመሪያ እንደነገርኳቸው የሰብሪና ልብስ ነበር እያጠብን የነበረው። እንደምታዩት በዚህ መልኩ እያጠብኩኝ ነበረ። ከዛ ጎረቤቴም እኔም ቁጭ ከምል እዚህ ጋር ልጠብ አለችና በቃ ዛሬ ስታስተጣጥበኝ ነው አለችው ማለት ነው። አንዳንዴ ጥሩ ጎረቤት መልካም ሰው ለእናንተ አልሐምዱሊላህ ማለት ጥሩም ስትሆኑ ጥሩ ሰው ታገኛላችሁ። ያው ጥሩ ሰው ናት ማለት ነው። ከዛ የእሷም ልጆች አልቀሩም የኔም ልጆች አልቀሩም፣ ልብስ ሲያጥቡ ነው የዋሉት ማለት ነው። ያለው ድባብ በጥቅሉ በጣም ነው ደስ የሚለው። በበርሜል ነበረ ውሃ ሞልተን የነበረው። እዚህ ጋር እንደምታየው እኔ አላቃለሁኝ፣ አንቺ ደግሞ እዛ ጋር ምቻለችኝ። እሷም እዚህ እያጠበች ነበር። ከዛ ወደ እኔ እየሰጠችኝ እኔም እያጠብኩኝ ነበረ። እዛ ጋር ደግሞ የባሌ እህቱ ልጅም ነበረች። እሷም እንደዚህ እያጠበች ነበረ። በሶስት ነው በነገራችን ላይ እያጠብነው፣ በጣም ደስ ይል ነበረ። እዚህ ጋር በቃ መጣች ሰብሪና መጣች፣ የጎረቤቴም ልጅ መጡ ማለት ነው። ሁለት ናቸው የእሷ በቃ በጣም እየረበሹን ነበረ። ደስ ይላል። ሰብሪና በነገራችን ላይ ውሃ በጣም ስለምትወድ አብዲም ያው እንደምታው ሰብሪና ሊያነሳ ወደ እኛ ጋር መጣ ማለት ነው። ምክንያቱም ሰብሪና ውሃ ካየች ያው አንደኛ በሏት ውሃ በጣም ነው የምትወደው። እምቢ ያለችው ተመልሳ ወጣች ማለት ነው። ምክንያቱም እነዚህኞቹንም ልጅ ስታይ በቃ በተለይ ውሃ ስለምትወድ እነሱንም ስታይ እነሱም ተመልሰው ወደ ውጭ ሲመጡ እሷም አብራ ከእነሱ ጋር መጣች ማለት ነው። ያው ልጅ ይዛችሁ ልብስ ስታጥቡ ያው መረበሽ በሉት ግማሹን በጩኸት ነው። ያው mute ወይም ድምፁ ስለሚጠፋ ነው እንጂ በጣም ከባድ ነበር። እዚህ ጋር ጓደኛዬ ወይም ጎረቤቴ ምን አደረገች? የህፃን ልጅ ማጠቢያ ብሩሽ ላምጣ ምናምን አለኝ። የህፃን ልጅ ልብስ ማጠቢያ እንደዚህ እንትን ስትይ ስታጥቢ በዚህ ጠቢ ምናምን እያለ የልጆቿን የምታጥበው በብሩሽ አለቅ የሚልበት part ላይ እዛ ጋር በብሩሽ ነው የምታጥበው። እና እኔ ተጠቅሜ አላቅም እስካሁን ድረስ። ሰብሪ እንደምታዋት ካሜራውን አይታቸው እያለቻችሁ ነበር። እዚህ ጋር በጣም ነው ያሳቀችኝ። በነገራችን ላይ ካሜራውን እያየች በጣም fast ናት ወላሂ። ካሜራውን አይታ ዘወር ብላ ቻው ምናምን እያለች ነበርና በጣም እያሳቀችኝ ነበረ። ከዛ እኔ ጋር ወደ እኔ ልትመጣ እንደምታዩት ወደታች እየመጣች ነበር። አሁን ሰብሪና በጣም አጉል ሰዓት ላይ ስለሆነ ጥበቃ ያስፈልጋታል። ቢላዋ አነሳችብኝ እዚህ ጋር ብላት አልቀማኛ ላይ አባቷ መጥቶ አነሳት ማለት ነው። በጣም እየረበሸች ነበረ። ከዛ እዚህ ጋር የጓደኛዬም ወይም የጎረቤቴ ልጅ እየረበሻት ነበረ። እኔ ብቻዬን ነበር አጥባለሁኝ ብዬ vlog ም እሰራለሁ ምናምን ብዬ ያሰብኩትኝ ግን እኔም ቁጭ ብዬ እሰራለሁ ልጠብ ላስተጣጥብሽ አለችኝ። ደግ ሰው ወይም ደግሞ ጥሩ ጎረቤት ይስጣችሁ። ያው አንድ ወር ከአንድ ወር ሞላትና አልሐምዱሊላህ ጥሩ ልጅ ናት እስካሁን ድረስ ያው ደስ ይላል ማለት ነው ውዶችዬ። በነገራችን ላይ በርሜል ላይ ነው ውሃ አጠራቅመን እያጠብን የነበረው። ያው ውሃ በማንኛውም ሰዓት በምትፈልጉት ሰዓት ስለማይኖር በበርሜል ምናምን ነው የምናጠራቅመው ማለት ነው። ሰብሪና እዚህ ጋር ካሜራውን እንዴት እንዳየችው አላውቅም። ከእሷ እንኳን ከፍ ከፍ ያሉት አላዩትም። የሚገርመው ነገር ብቅ እያለች ካሜራውን ቻው እያለች ነበርና በጣም ነው የምታስቀኝ ወላሂ። ቪዲዮውን edit አድርገው ሳያት በጣም ነው የገረመችኝ። ምክንያቱም ብቅ እያለች ካሜራውን እያየች ቻው ትላችኋለች በእጇ ማለት ነውና fast ናት እላቸዋለሁኝ። እዚህ ጋር እየረበሹ ስለነበር ልግረፋቸው ምናምን እያለ አብዲ እያስፈራራቸው ነበረ። እምቢ አሉ ሶስቱም ተከታትለው። አሁን በቃ ጓደኛ አግኝታለች ሰብሪና፣ እኔን ከበር አትለኝም፣ ወደ እነሱ ጋር ነው የምታመራው። ከዛ ውሃ ስታይ ደግሞ ውሃው ላይ ሄዳ በቃ ውሃ በጣም ነው የምትወደው በነገራችን ላይ፣ ውሃ ማጨማለቅ ምናምን በቃ መድፋት ደፍታ የሆነ በእጇ እንትን ማለት ምናምን በጣም ትወዳለች። እና አሁን ደግሞ በጣም አጉል ሰዓት ላይ ስለሆነ መሄድ መንቀሳቀስ ስለጀመረች ጠብቁኝ ትላለች ማለት ነው። እዚህ ጋር ቆም ብላ እያየች ነበረ ልክ እነሱ እንደሚሆኑት ማለት ነው። ከዛ ታይታይና ስራ ትጀምራለች። ወደ ውሃ ነው ማጨማለቅ የምትገባ ማለት ነው። የዛሬ ውሏችን በጣም ደስ የሚል ነበረ። ልጆች ጋር ያው ስትታዳረቁ በተለይ ልብስ እያጠባችሁ እቃ እያጠባችሁ እንደዚህ እንትን ላይ መዘፍዘፊያ ላይ አድርጋችሁ ያለውን እንትን ታውቁታላችሁ ልጅ ያላችሁ ማለት ነው። በጣም እየረበሹን ነበረ። ከዛ ጓደኛዬ ደግሞ እዛ ቤት ገብተው ሀገር እያጠፉባት ነበረ። ወደ እነሱ ጋር ሄደች እነሱን ልትቆጣ ማለት ነው። ተመልሳ ትመጣለች ደግሞ ታጥባለች። ምስኪን ዋይ በጣም ረባሽ ናቸው። ያው ቢሆንም ግን ምንም ማድረግ አይቻልም ልጅ እስከሆኑ ድረስ። ከዛ ተመለሰችና እኔም ተይ እያልኳት ነበር። ልጆቹ የእሷን በጣም ስለሚያደርቋት እነሱን ያዢ ምናምን እያልኳት ነበረ። እነሱን ተቆጣች። መታመድ ደግሞ ማጠብ ጀመረች ማለት ነው። የሰብሪና ልብስ ያው በሶስት ነው የዛሬው የታጠበው። በዚህ መልኩ ነበረ እሁዱን ውሏችንን ያልነው ማለት ነው። ደስ ይላል እውነት ለመናገር ልብሳችንን አጠብን ጨረስን። ከዛ በኋላ ምን አደረግን? ምሳ በላን። ያው ቪዲዮ ባይኖርም እዚህ ጋር ምሳ በላን። ከዛ ምሳችንን በላን፣ ቡና ጠጣን ምናምን እና በቃ ቁጭ ብለን ነበር የዋልነው። ደስ ይላል። ያው ውጩ የኔ ደግሞ በጣም ደስ ይላል። በቃ እዛ ጋር ዘና ትላላችሁ እዛ ባለው ያኔ ዘና ስላላችሁ ውጭ ላይ ቁጭ ያልን ልጆቻችንን ይዘን ማለት ነው። ደስ የሚል ጊዜ ነበረ እሁዱን ውሏችንን። ያው እሁድ እንደተለመደው በፊትም እያላችሁ ተማሪ ሆናችሁ ማለት ነው እሁድ የልብስ ማጠቢያ ቀን ነበረ ማለት ነው። ደስ ይላል። ያው እንትን እንደ ማለቱም ማሻአላህ ቆንጆ ነው ማለት ነው እላቸዋለሁኝ። ያው vlog ሙሉ እንትናችንን ውሏችንን ለመስራት አልቻልኩም። ምክንያቱም በኋላ ላይ ባትሪ አልነበረውም ስልካችን። ከዛ በኋላ ባትሪ ሲዘጋ ግዴታ በቃ የዚህን ብቻ ነበር መልቀቅ የነበረብን ማለት ነው። ያው ከዛ በኋላ ያለውን ቪዲዮ ስላልሰራን ማለት ነው። እዚህ ጋር ሰብሪና እንደምታዋት በቃ በጣም እየረበሸች ነበር። ልብሱን ገለበጠችው። እንደነገርኳቸው የእሷን ልብስ ነበረ እየታጠበ የነበረው። እምቢ አለች። እዚህ ጋር የጎረቤቴ ልጅ ጋር በሁና በቃ እየተጣሉ ጫማሽን ላድርግልሽ ይላታል እሱም፣ እሷ ደግሞ በቃ አልለብስም ብላ ጦርነት ይዛለች። የኔ ውድ እሱ ደግሞ ልበሽ እያለ በግድ በቃ ይላታል። እሷ እምቢ ትላለች። ተያይዘው አብሮ ሊወድቅ ሆነ። አብዲን ባስኬቱን አንሳ በቃ ሊወድቁ ነው ምናምን አልኩት። ጦርነት ተከፍተው ነበር እዚህ ጋር። ያው ልጅ ታውቃላችሁ በአንድ ላይ ሲሆኑ በቃ መጣላት በሆነ ባልሆነው መላቀስ ነው ስራቸው። ደስ ይላል። ከዛ ባስኬቱን አስገባባቸው። የጎረቤት ልጅ ተከትሎ ሄደው ተመለሱ መልሰው ማለት ነው። ሰብሪና በቃ ውሃ ካገኘች እንደነገርኳቸው ወደ ውሃው ነው የምታመራው። እዚህ ጋር ሳሙና ምናምን እየነካችብኝ ነበር። ከዚህ ሳባራት ወደዛኛው ውሃ ትሄዳለች። ከዛም ደግሞ ስናባራት ወዳ ትሄዳለች። በቃ ይሄን ይመስል ነበር ውሏችን ማለት ነው። የኔ ረባሽ እጇን ዘፈቅ በቃ ደስ ይላታል ለሷ፣ ይሄ ለሷ ደስታዋ ነው ማለት ነው። ደስ የሚል ውሎ ነበረ ውዶች። ያው ለሀገራችሁ ሁላችሁም ያብቃችሁ። ባላችሁ ነገር ተደስታችሁ የምትኖሩ አላህ ያድርጋችሁ ማለት ነው። እንደምታየው የጓደኛዬም ልጅ ቁጭ አለ፣ እኔም አጥባለሁኝ አለ። ሳብሪናም በቃ ልብሷን ይዛ እንደምታዋት ወዳ ወዲህ እያለች ነበረ። አሁን መጨረሻውን ባረፋቱ መጫወት ጀመረ። ወደ አፏም ማለት ጀመረችብኝ። እሷን ተይ እያልኩኝ አባቷና ውሰድ ምናምን ሳሙና በላች እያልኩኝ ነበረ። ከዛ እንደምታውቁት አጠራረግንላት፣ ግን መልሳ ነው ወደ ሳሙናው እየገባች ነበረችው። ያው ልጅ ያለው መቼም ታሪኩን ያውቀዋል ማለት ነው። ታይ ያልኳትና እምቢ አለችኝ። ቁጭ አለች መልሳ ልጠርግላት ስል እምቢ አለችኝ። ከዛ ጠረገችላት ወደ ውስጥ ግቢ ምናምን ብላ ወሰደቻት። ተመልሳ ግን ትመጣለች ተከትላ ማለት ነው። እና ደስ የሚል ውሎ ነበረ። ማሻአላ ሁላችሁም ለሀገራችሁ ያብቃችሁ። ባላችሁ ነገር ተደስታችሁ የምትኖሩ አላህ ያድርጋችሁ ማለት ነው ውዶቼ። ሰብሪና ውስጥ አስገባናት። ተመልሳ ግን ልጆቹን ስላየ ተመልሳ መጣች። የኔ ወልካፋ ቢጃማውም እየጠለፋት ነበረ። በቢጃማ ሁና ነው ደግሞ የገባችው። የኔ ረባሽና ይሄን ይመስላል ውዶቼ። እስኪ ሁላችሁም share እና like እያደረጋችሁ አበርታቱን ማለት ነው። ኢንሻአላህ ብዙ ጥያቄዎች እየጠየቃችሁኝ ነው ስለ ቦታም እንዲሁም ደግሞ ስለ ቤት ኪራይ ምናምን ብዙ comment ኦች አይቻለሁኝ።
ሰፋ ባለ እንትን እመጣለሁ ብዬ ስላሰብኩ ነው። እንዲሁም ደግሞ ስለ ዩቲዩብ መከፋፈት ወይም ደግሞ ቪዲዮ እንዴት ማለት የኛውን ድምጽ ቪዲዮ ስንቀርጽ ድምጽ የገባብንን አጥፍተን በራሳችን ድምጽ ማስገባት እንዴት ነው ምናምን ላላችሁኝ፣ ኢንሻአላህ ድምጽ እንዴት እንደምታስገቡ ቪዲዮ ሰርቼ እለቅላችኋለሁ ማለት ነው። ትንሽ ስለማይመቻችልኝ ነው ያው አስቤ ያለው ማለት ነው ለእናንተ share ለማድረግ። እናንተም ደግሞ ጎበዝ ናችሁ፣ ይህን ለመስራት መሞከር አለባችሁ። መስራት ያለባችሁን የምትፈልጉትን ነገር መስራት ግድ ይላችኋል፣ ስሩ ማለት ነው ውዶች። ሁላችሁም የሰው ልጅ ከሰራ ምንም ነገር ይሁን የማይለወጥበት ነገር የለም። ጎበዝ ጠንካራ ከሆነ ደግሞ ዋናው ትልቁ ነገር ምንድነው? የምንሰራውን ነገር በራሳችን በቃ ጠንካራ ሆነን መጨረሻውንም ደግሞ በቃ እንትን እስከምንሆን ድረስ ግብ ማድረስ ነው ማለት ነው። ጀምረን መተው ሳይሆን መስራት ያለብንን ነገር መስራት አለብን ማለት ነው። አብዛኛዎቻችን ወይዛ መስራት ዩቲዩብ እንጀምርና እዚህ ስንመጣ እንተዋዋለን። የኔም ስላየሁት ነውና መስራት እጀምርና እኔም ብዙ ጊዜ የምተውበት ሰዓት ነበረ። ስለዚህ ጎበዝ ከሆናችሁ ጠንካራ ከሆናችሁ እዛም ሆናችሁ እዚህም ስትመጡ መተው የለባችሁም፣ መስራት አለባችሁ ማለት ነው። እና ሰብሪ እንደምታዩት አባቷም ቆሞ ነበር እየጠበቃት የነበረው፣ ምክንያቱም በጣም እየረበሸች ስለነበር አሁን ልብሷን በቃ ቢጃማዋን ይዛ እየጎተተች ልብሷ በቃ ውሃ በውሃ ነበር የሆነው ማለት ነው። እንደምታው ጎረቤቴም በቃ በዚህ መልኩ እያጣጠብን የሰብሪናን ጨረስን። ከዛ የቀረን የተወሰኑ ልብሶች ነበሩ፣ እነሱንም አጣጠብን። በሶስት ስለሆነ ምንም አላቆየንም፣ ቶሎ ነው የጨረስነው ማለት ነው። በዚህ መልኩ ነበረ የእሁዱን ውሏችንን የዋልነው። የጓደኛዬ ወይም የጎረቤቴ ልጅ በጣም እየረበሿት ስለነበር በቃ ክብብ አድርገው ቁጭ አሏ ዙሪያውን ማለት ነው። ሰብሪና እዚጋ በጣም እየረበሸች ነበረ። ከዛ አነሳኋትና ታች ውሃ ላይ ላስገባት ስል እምቢ አለችኝ። ለቀኳት ማለት ነው። ወደ ታች አውርጄ ለቀኳት። ያው አሁን መጨረሻችንም ስለሆነ የተወሰነ ልብስ ነው የቀረው። እኔም ወጣለሁኝ፣ ከዛ ወደ ራሳችን ደግሞ እንገባለን ማለት ነው። ምክንያቱም ምሳ ሰዓትም እየደረሰ ስለነበረ ምሳችንን በነገራችን ላይ ሰራርተን ምናምን ነበረ ወደ ማጠባ የገባ ነው። ከዛ ልክ እንደጨረስን ቡናችንን ጥደን ምሳ ነው የበላነው ማለት ነው። ይህን ይመስላል ውሏችን ውዶችዬ። እስኪ ሁላችሁም share like እያደረጋችሁ አበርታቱን። ኢንሻአላህ በሰፊው ደግሞ ለጥያቄዎቻችሁ መልስ እሰጣለሁኝ። Share like እያደረጋችሁ ሁላችሁም አበርታቱን። ቤተሰብ ያልሆናችሁም ደግሞ የደወል ምልክቱን እየነካችሁ subscribe በማድረግ ማንኛውም ነገር የምንለቃቸው ወደ እናንተ እንዲደርሱ የደወል ምልክቱን በመንካት ቤተሰብ ሁኑን። በሌላ ቪዲዮ እስከምንመጣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።